ኑሮ። አትንካኝ ገላመጠችው። ለምን? እየተለሳለሰ ጠየቃት። ታስጠላኛለህ። አቀርቅሮ ጸጉሩን እያሻሸ ቆይ ምን ሁን ነው የምትይኝ? ደግሞ አንተ ምን መሆን ትችላለህ? ጀርባዋን ሰጠችው። የተከራያት ጠባብ ክፍል ለጥቂት ደቂቃዎች ጸጥታ የተከራያት መሰለ። ከዚያ ከተቀመጠበት ተነስቶ እሺ ይቅርታ አድርጊልኝ አለና እግሯ ላይ ወደቀ። እንጃለህ። እግሯን ስታሸሽበት ወለሉ ተቀበለው። እዚያው ባለበት ሆኖ እያለቃቀሰ እሺ ምንድን ነው ጥፋቴ አላት። ልፍስፍስ የወንድ አልጫ ማለት አንተ ነህ። አዎ ነኝ። ቀና ብሎ በእንባ በረጠቡ አይኖቹ እያያት፣ እሷ ግን የበለጠ ንዴት አንቀጠቀጣት። መንቀጥቀጧን በሬክተር ካልሆነ መለካት ያስቸግራል። እንዴት እግሬ ላይ ትወድቃለህ አንተ ሐሞተ ቢስ? ደግሞ አዎ ነኝ እያለ ያረጋግጥልኛል እንዴ? ወይኔ እድሌ ከምኑ ላይ ጣለኝ ባካችሁ። ጭንቅላቷን በሁለት እጆቿ ይዛ አሁን ውጣልኝ፣ አይንህን ማየት አልፈልግም። የት ልሂድ የኔ ፍቅር? እንጃለህ፣ ገደል መግባት ትችላለህ። አንባረቀችበት። ካጠገቧ ተነስቶ ራቅ ብሎ ካለው ወንበር ላይ ሄዶ ተቀመጠ። የዛሬ ሳምንት ማገባው አንተን ነው ማለት ነው? ተነስታ ወደ በሩ ተንደረደረች። ተነስቶ ተከተላት። የሰርጉ ዕለት እሱ እየፈራ ነበር እጁን ከእጇ ጋር ያቆላለፈው። የሚራመደው የእሷን ፊት እያየ ስለነበር አንድ ጊዜ አደናቅፎት ሊወድቅ ሲል እድምተኛው ሁሉ ሳቀ፣ ላብ አሰመጠው። ከዚያ በኋላ ሊያያት እንኳን አልደፈረም። ምሳ ላይ ሊያጎርሳት እጁን ሲዘረጋ አስቀምጠውን አንስቼ ጎርሰዋለሁ አለችው። እጁ እየተንቀጠቀጠ ሳህኗ ላይ ያስቀመጠላት። ሚዜዎቹ ምን ነው ለምን ጉርሻህን እምቢ አለች ሲሉት አይ ጉርሻውን ስላበዛሁት ነው ሲል መለሰላቸው። ማታ ጫጉላ ቤት ሲገቡ እሱ በረጅሙ ተነፈሰ። ከዚያ እያፏጨ ፊቱን ኮስተር እንዳደረገ ልብሶቹን ካወላለቀ በኋላ ዞር ብሎ እንኳን ሳያያት አልጋው ውስጥ ገብቶ ተኛ። ድንገተኛ ባህሪ ስለሆነባት ምን ነው አለችው ብርድ ልብሱን ሲከናነብ። እኔን ነው አላት እንደተከናነበ። ወደ አልጋው ተጠግታ በእጇ ስትነካው እንዳትነኪ ሲላት ጆሮዋን በመጠራጠር ምን አልክ? እንዳትነኪ ደገመላት። ለምን ታስጠይኛለሽ? ባለችበት አንገቷን ደፋች። ቆይ ምን አደረኩ? እሷ ግራ ገብቷታል። ደግሞ አንቺ ምን ማድረግ ትችያለሽ? ገልበጥ ብሎ ጀርባውን ሰጣት። ጫጉላ ቤቱን ለጥቂት ደቂቃዎች ጸጥታ ወረሰው። እሺ ይቅርታ አድርግልኝ አለችና አልጋው ላይ ወጥታ ብርድ ልብሱን ልትገልጠው ስትሞክር እንጃልሽ ድንገት ከወገቡ በላይ ቀና ብሎ ክንብንቡን ገልጦ ምራቁን ደፋባት። ምን? እኔ ላይ? አዎ አንቺ ላይ። ተመልሶ ተኛ። ተንሰቅስቃ አለቀሰች። አንቺ እኮ ሰው ያልሆንሽ ሴት ነሽ። አዎ ነኝ። እረ ሰውም ሴትም አይደለሁ። ማልቀሷን ቀጥላለች። አሁን ውጭልኝ፣ አንቺን ማየት አልፈልግም። የት ልሂድ የኔ ፍቅር? ትለማመጠው ገባች። እንጃልሽ ገደል መግባት ትችያለሽ። አንባረቀባት። ካልጋው ወርዳ ወንበሩ ላይ ሄዳ ተቀመጠች። በሳምንቱ እሷ ከስራ ውላ እንደገባች እሱን ገላምጣ ወደ መኝታ ክፍል ገብታ የቴዲ አፍሮን ሙዚቃ ቂጡ ድረስ በመክፈት አብራ ትዘፍን ጀመር። እሱም ገዝቶ የመጣውን ግማሽ ኪሎ ስጋ ከቆራረጠው በኋላ መጥበሻው ላይ አድርጎ የአስቴርን ሙዚቃ በፉጨት እያዜመ ይጠብስ ጀመር። ከዚያ እሱ እያፏጨ ሲበላ እሷም እየዘፈነች በላች። በቃ ከዚያች ቀን በኋላ የሚለምንም የሚለመንም የሚያዝንም የሚያሳዝንም አልቃሽም አስለቃሽም የለም። በቃ አሁን ኑሮ ጀምረዋል። በዳዊት ጸጋዬ።